መለኮት በውስተ ድርሳኑ በእንተ ወልድ ፍቁር እስመ ኵሎሙ ነቢያት ይክሕዱ በጺሐ አእምሮቱ ለዘኢይትረከብ። ወአስተርአየ እግዚአብሔር ቃል ልደተ እጓለ እመሕያው ወበልደቱ ኢተፈትሐ ማኅተመ ድንግልናሃ ለወላዲቱ ቦአ ውስተ ዓለም እምድንግልና ወላዲቱ ድንግል ወኢማሰነ በልደቱ ድንግልናሃ ወኢኅብረ ከርሠ ድንግል እንተ ጾረቶ አላ ዐቀባ ከመ ቀዳሚ አስተርአየ በሥጋ እንዘ ኢያስተርኢ በህላዌ መለኮቱ። እፎኑ ያስተርኢ ዘሀሎ በኵሉ መካን ወእንዘ ምሉእ ውእቱ
ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ላይ ሆኖ ወደ አንቺ የመጣ በአንቺም ያደረ ምድር ቅድስት ምድር እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን አድሮ የሚኖር እግዚአብሔር ቃል ባንቺ የተገለጠ እመቤቴ ማርያም ሆይ ደስ ይበልሽ። ከአብና ከመንፈስ ቅዱስ ጋር የምንሰግድለት እግዚአብሔር ቃል ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ሐዋርያው የሆንኩለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ ያለመለወጥ የጠበቀውን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። የማኅፀንሽ መሠረት ሳይናወጥ አምላክን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ፈጽሞ ሳይለወጥ ኢየሱስ ክርስቶስን የወለድሽ እመቤቴ ማርያም ሆይ መድኃኒታችንን በመውለድሽ እናትና አገልጋይ ተብለሻልና ሰላምታ ይገባሻል። እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው ቢሆን ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። ከተወደደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ይቅርታን ለምኝልን። አሜን። ልመናዋ ክብሯ ለዘላለሙ በእኛ ላይ በእውነት ይደርብንና በሁለት ወገን ድንግል የምትሆን አምላክን የወለደች ቅድስት ድንግል ማርያም ያደረገችው ተአምር ይህ ነው። እርሱ ሰው ጌታችን ኢየሱስ ክርስቶስ በተሰቀለበት ዘመን የነበረ ስሙ ጢባርዮስ የሚባል አንድ የሮሜ ንጉሥ ነበረ። ለኢየሩሳሌም መስፍን አድርጎ በሾመው በጲላጦስ መብት ጌታችንን አይሁድ እንደሰቀሉት በሰማ ጊዜ ጌታችንን ይሰቅሉት ዘንድ አይሁድን ስላሰለጠናቸው ጲላጦስን ታላቅ ቅጣት ቀጣው። ራሱንም ይቆርጡት ዘንድ አዘዘ። እንዲሁም አደረጉበት። ስለ ጌታችን ሞትም ጢባርዮስ ታላቅ ሐዘን ያዝን ጀመረ። ጢባርዮስ ልጁ በሞተ ጊዜ በልጁ ሞት ልቡ በሐዘን ተቃጠለ። ከዚህ በኋላ የጌታችን ድንቆች ተአምራቶችን አሰበ። ሙታኖችን እንዳስነሣ ያደረጋቸውን ሌሎች ተአምራቶችን አስቦ ከሞተ 3 ወር የሆነውን ልጃቸውን በመቃብሩ ሊያስነሣላቸው ከጌታችን መቃብር ይልኩት ዘንድ ንጉሡ ከሚስቱ ጋር ተማከረ። ክርታስ ወይም ወረቀት ወስዶ እንዲህ ብሎ ጻፈ። ከምድር ንጉሥ ከጢባርዮስ እስከ ሰማያት ንጉሥ ድረስ የነገሥታት ንጉሥ ጌታ ኢየሱስ ክርስቶስ ሆይ እሰግድልሃለሁ። ጲላጦስ የሚባል ሰው ሙታን እንዳስነሣ ምስክርነቱን ሰምቻለሁና አምኜብሃለሁ። ዳግመኛም ከ4 ቀን በኋላ አልዓዛርን ከመቃብር እንዳስነሣኸው ስለ አንተ የተጻፈ ምስክር አግኝቻለሁና፣ እነሆ ዛሬም ቢሆን ተአምራትን በማድረግ መቃብር የከበረ ሥጋ ስላደረበት ሙታንን ያስነሣል ያነሣል ማለትን ሰምቻለሁና። ስለዚህ አንተ የሕያው እግዚአብሔር ልጅ እንደሆንክ እኔ አመንኩብህ። አንተም በሰማይ እንዲሁም በምድር እንዳለህ አመንኩብህ። ጌታዬ ኢየሱስ ክርስቶስ ሆይ፣ በቸርነትህ የባሪያህን የጢባርዮስን ልመና ተቀበል። ንጉሥ ጢባርዮስም በጻፈ ጊዜ ወደ ጥብርያዶስ ወደ ኢየሩሳሌም ከልጁ በድን ጋር መልእክቱን ላከ። ከዘርፍ ቃሬዛውም ጋር ከጌታ መቃብር ውስጥ መልእክቱን አስገብተው በድንጋይ ገጠሙት። በዚያም 4 ቀን ተቀመጠ። ከ4 ቀንም በኋላ ተነሣ። ድንጋዩንም ገልብጦ በላይዋ ተቀመጠ። በጌታቸው መዳን ጃንደረቦቹና አገልጋዮቹ ደስ አላቸው። ከዚህም በኋላ የንጉሥ ልጅ እናትና አባቱ ወዳሉበት ወደ ሮሜ ከተማ ተመለሰ። ታላቅ ደስታም ሆነ። ከሞት የተነሣውን የንጉሡን ልጅ ያዩ ሁሉ እግዚአብሔርን አመሰገኑ። ከብዙ ቀንም በኋላ የንጉሥ ጢባርዮስ ሚስት ንግሥቲቱ ከጢባርዮስ ጋር ተነጋገረች። ጌታዬ ንጉሥ ሆይ፣ ጌታችን ኢየሱስ ክርስቶስ ለእኛ ካደረገው መልካም ሥራ የሚበልጥ እንደሌለ አንተ ታውቃለህ አለችው። ከሙታን ተለይቶ ከተነሣ በኋላ ልጃችንን አስነሣልን። ንጉሥ ሆይ፣ የእኔ አገልጋይን ቃል ደስ ብሎህ የምትቀበለው ከሆነ ክርስቶስ የወለደች እመቤታችን ማርያም በይሁዳ ሀገር በሕይወት እንዳለች ነግረውናልና ያመጧት ዘንድ ወደ ኢየሩሳሌም ላክ። መኖሪያዋ በዚህ በሀገራችን ውስጥ ይሆን ዘንድ የመንግሥትንም ዘውድ ታቀዳጃት ዘንድ ወደ እኛም ያመጧት እዘዝ አለችው። ክፉዎች አይሁድ በልጇ ላይ እንዳደረጉት እንዳያደርጉባትም የገረድ ለገረድ ሁሉ አንተ ቋሚ ለቋሚ ሆነን እናገለግላታለን፣ እንሰግድላታለን። ንግሥቲቱ እንዲህ ባለች ጊዜ በነገሯ የንጉሡ ልብ ደስ ተሰኘ። ሰራዊትን፣ ወታደሮችን፣ ብዙዎች ሴቶች ልጆችን፣ ጃንደረቦችን ወደ ኢየሩሳሌም ላከ። ድንግል እመቤታችን የዚህን ዓለም መንግሥት የምትሻ መስሏቸው ነበርና፣ መድኃኒታችን ግን ለደቀ መዛሙርቱ ለንጹሐን ሐዋርያትና ለድንግል እናቱ ተገለጸላቸው። ብዙ ምስጢርንም አስረዳቸው። እናቱንም ይወስዳት ዘንድ እንደሚሻ ስለ ንጉሡ የምልክት ቃል ነገራቸው። ወደ ንጉሡም ይሄድ ዘንድ ዮሐንስን አዘዘው። ወደ ድንግል እናቱ መለስ ብሎም ከዓለም መንግሥታት ሁሉ የሚበልጥ ድንቅ የሆነውን ክብሬን ታዪው ዘንድ ወደ ሰማያዊ ዕረፍት እንድወስድሽ፣ ታይ ዘንድ ወደ ሰማያዊ ዕረፍት እንድወስድሽ እናቴ ሆይ ተነሽ ቁሚ አላት። እናቴ ሆይ፣ ከአንዱ ቦታ ወደ አንዱ ቦታ እኔን በመሸከም ከእኔ ጋር ደክመሻል። እውነተኛ በሆነው በላይኛው መንግሥቴ በኢየሩሳሌም ትመላለሺ ዘንድ ነይ። መድኃኒታችንም ለድንግል እናቱ ይህን ካለ በኋላ በፊቱ ላከላት። ሱራፌልም በክንፎቻቸው ተሸከሟት። የጌታችን ደቀ መዛሙርት አንተ ወደ አባቴ ወደ አባታችሁ ወደ ሰማይ አርጋለሁ፣ የሙት ልጆች ትሆኑ ዘንድ አልኋችሁ ብለህ አልነበረምን? ዳግመኛም በሁሉ ነገር የምታጽናና እናትህን ከእኛ ዘንድ ወሰድሃት አሉት። መድኃኒታችን የተወደዳችሁ ቅዱሳን ንጹሐን ወዳጆቹ ሆይ፣ አሁን ወደ ሰማይ ስታርግ እንዳያችኋት እንዲሁ ወደ እናንተ ተመልሳ ስትመጣ ታዩአታላችሁና የወሰድኋት አይምሰላችሁ አላቸው። ካያችኋትም በኋላ እንደ ሰው ሁሉ ትሞታለች፣ የዘላለም ሕይወትንም እሰጣታለሁ። ከሁሉ በላይ ወደምትገኘው ወደ ማደሪያዋ ወደ ኢየሩሳሌም ሰማያዊት አርጋለች አላቸው። ለደቀ መዛሙርቱም ይህን ካላቸው በኋላ ወደሚወደው ዮሐንስ ተመለሰ። እነሆ ከእኔ ባየኸው ሥራ ሁሉ ምስክር ትሆን ዘንድ ወደ ንጉሥ ጢባርዮስ ሂድ አለው። በመስቀል እንጨትም እያለሁ እንዳትፈርዱብኝ ታሳየው ዘንድ። መድኅን ክርስቶስም ለደቀ መዛሙርቱ ይህንን ከተናገረ በኋላ ከእርሳቸው ተሰወረ። ያን ጊዜም የንጉሥ ሰራዊትና ወታደሮች ከሴቶች ጋር ብዙ ጃንደረቦች ለመንግሥት የሚገባውን የከበረ ልብስና ዘውድ ተሸክመው ወደ ኢየሩሳሌም መጡ። በይሁዳ ሀገርም ውስጥ ሁሉ ድንግልን ፈለጓት፣ አላገኟትም፣ ወደ ሰማይ ዐርጋለችና። ልመናዋ ክብሯ ከእኛ ለዘላለም ይኑር አሜን።
ምእመናን፣ ወንድም መኪና መንገድ እየዘጋጅናለን። ኮድ 2 C 36273፣ C 36273። እባካችሁ ሌሎቻችሁ መንገድ አካባቢ ያሉ መኪናዎቻችሁ ቦታ ቦታ አስይዙ። በጣም እያስቸገረ ነው ያለ።
ኢየሱስ ክርስቶስ በስም ዘይጼውዖ ኢየሱስ ክርስቶስ ኅብስተ ሕይወት ለእለ ይበልዑ።
አይሁድን እየተናገራቸው ሳለ ከዚህ ከጻድቅ ሰው ሰውነትህን ጠብቅ፣ በእርሱ ላይም ክፉ ሥራ እንዳትሠራ፣ ስለ እርሱም እጅግ ብዙ ስሰቃይ አድሬአለሁና የሚል መልእክት ከሚስቱ ዘንድ መጣ። ያን ጊዜም ጲላጦስ ውሃ በኩስኩስት አስመጥቶ በአይሁድ ጉባኤ ፊት እጁን ታጠበ። በእርሱ ላይ የምታደርጉትን እናንተ ታውቃላችሁ፣ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ አለ። ዳግመኛም ደሙ በእኛና በልጆቻችን ላይ ይሁን ብለው ጮኹ። ጲላጦስም እናንተ ራሳችሁ ተቀበሉት፣ ሕጋችሁ እንደሚያዝዛችሁ ፍረዱበት፣ እኔ በምፈርድበት ገንዘብ ምክንያት አላገኘውም አላቸው። ጲላጦስም የጌታችን የኢየሱስን እጅ ይዞ ለብቻው ገለል አድርጎ የአይሁድ ንጉሣቸው አንተ ነህን? አለው። ጌታ ኢየሱስም መለሰ፣ ይህን የምትናገር ከልብህ ነውን? ወይስ ሌሎች ነገሩህ? አለው። ጲላጦስም ልገድልህም ሆነ ላድንህ ሥልጣን እንዳለኝ አታውቅምን? አለው። ጌታ ኢየሱስም መለሰ፣ ከሰማይ ካልተሰጠህ በቀር በእኔ ላይ ሥልጣን የለህም። ስለዚህም ወደ ዓለም መጣሁ፣ ለዚችም ሰዓት ደረስሁ። ከልዕልና ዝቅ ብዬ የሰውን ባሕርይ ገንዘብ አድርጌ ተወልጄ አድግ ዘንድ መጣሁ አለው። ጲላጦስም በውኑ የአይሁድ ንጉሥ አንተ እንደሆንህ እውነቱን ንገረኝ አለው። ጌታ ኢየሱስም እኔ የአይሁድ ንጉሥ እንደሆንኩ አንተ አልህ። እኔስ የአይሁድ ብቻ ንጉሥ አይደለሁም፣ ለዓለም ሁሉ ንጉሥ ነኝ እንጂ አለው። ጲላጦስም ይህን ከእርሱ በሰማ ጊዜ ታላቅ ድንጋጤ ደነገጠ። አይሁድንም እኔ ይህን ሰው አድነዋለሁ፣ ለሞት የሚያበቃ ምክንያት አላገኘሁበትምና አላቸው። አይሁድም መለሱ፣ ደረጃውና መጠኑ ሳይሆን ራሱን ንጉሥ ስላደረገ ሞት ይገባዋል አሉ። ሊቀ ካህናቱም ወደ ጌታ ኢየሱስ ቀረበ ብሎ ክርስቶስ አንተ ከሆንህ በግልጥ ንገረን አለው። ጌታ ኢየሱስም መልሶ ዓለምን የማድን ክርስቶስ አዎ ነኝ፣ እኔ ነኝ አለው። ሊቀ ካህናቱም ለአይሁድ ጉባኤ አሁንስ ምስክር አትሹ፣ በቃሉም አመነ። ዓለምን ለማዳን የሚመጣው ክርስቶስ የተባለው እግዚአብሔር ነኝ ሲል ስድቡን እኔ ሰማሁ አላቸው። ሊቀ ካህናቱም ልብሱን ቀደደ። ጊዜም አይሁድ ጌታ ኢየሱስን ጎተቱት፣ የኋሊትም አሰሩት። ፊቱንም ሸፍነው በጥፊ እየመቱ ክርስቶስ ሆይ ጉንጭህን በጥፊ የመታህ ማን ነው? ንገረን አሉት። እርሱ ግን ምንም ምን አልመለሰላቸውም። ራሱንም በዘንግ መቱት። ከዚህም በኋላ ጀርባውን በሳንባ ጠለፍ ገረፉት። ከደቀ መዛሙርቱም የሚያንሰው ያዕቆብ ይከተለው ነበር። ጌታ ኢየሱስም በአይሁድ እጅ እንደገባ ባየ ጊዜ እየተንቀጠቀጠ ሸሸ። በዓርብ ሌሊትም የአይሁድ ሥራቸው ይህ ነበር። ያች የዓርብ ሌሊትም ቅዝቃዜዋ ጽኑ ነበር። ስምዖን ኬፋም ከዚያ ደረሰ። ወደ ግቢ ወዳለው ቦታ ገባ። የእሳትም ፍም አግኝቶ ሊሞቅ ተቀመጠ። ከዚያም ያሉ አይሁድም ይህ ከናዝሬቱ ሰው ደቀ መዛሙርት ውስጥ ነው አሉ። ጴጥሮስም በሰማቸው